ናፍቀሽ
እኔ ራሱ እንዴት እንደናፈቅሽ።
እውነትሽን ነው። ግን እና ምን አንድ ቀን እንገናኝ ስልሽ እምቢ አልሽ ለምንድን ነው?
ዋ እማዬ ታውቅብኛለች ብዬ ነው እንጂ ምን ብያለሁ?
ደግሞ አንድ ቀን ደግሞ ማሽላ ስንኮተኩት በዚያ ወንዝ ውሃ ቀርተሽ ስትመለሽ ወደ አንቺ ሳይ እናቴ አየችኝና አወቀችብኝ።
ምን አለች?
አወቀችብኝ እና እንዲህ ብላ አየችኝ። ከዚያ እንዲህ ብዬ አየኋትና እኔም ወደ ኩትኳቶ ከዚያ ደግሞ እንደዚህ እያልኩ ሳይሽ ምናምን ከዚያ ቤት ማታ ሄደን ለምን አላነሳችው?
ካልከው ስምዬም እኮ አይታ ነበር። ምንድን ነው ስራውን ትቶ አንቺን አንቺን የሚያሳየው እያለችኝ ነበር። ኧረ እኔን አላየም አውቀሽ ነው ተሳስተሽ ነው አልኳት። ሌላ ነገር እያየ ነው አልኳት።
ለማንኛውም ግን የዚህ ያለ ሰው ነገር በቃ ለበጎ ነው።
እንዴት?
ነገሯችሁ በቃ።
ኧረ
ላብዬ ነገርኩትኝ ስነግረው እውነት።
አታረገውም። እስኪ ሙሽ በለኝ።
ይኸው ዋና እኔ እንዴት የምሞት ነው።
እና ምን አሉ?
ደስ ነው ያሉ። ያያ መንግስቴን ጋብቻ እኔስ ጥለዋለሁ ወይ? ጥሩ ምርጫ ነው። በቃ እንደውም እንደው ጥሩ ሰው ነው። በቃ እና አሁን ሽማግሌ አንድ ቀን ላክለዋለሁኝ ብያለሁ። ከዚያ በኋላ ሽማግሌ ይዞ ይመጣል።
ሽማግሌ ልትልክ ነው?
አዎ።
እና ልንገራቸው እኛም ቤት
ትነግራቸው ተዘጋጁ በያቸው ዝም ብለሽ።
በል ልንገራቸው በቃ።
ዋ ኧረ ነይ ነይ እንጂ። ኧረ ይቺ ልጅ ብሶባት ኖሯል። ዋ ኧረ ውዴ ኧረ ውዴ ኧረ ውዴ ኧረ ውዴ። ኪሎ ሂጂ።
ምንድን ነው የሚያዘልልህ? ምን ደስታ ተገኝቶ ነው?
ተውማ የዛሬውን ደስታ።
ውሻ እንደሚነክሰው ሰው አይደለም የምትገረመው።
ደህና ናት?
እንዴት ነህ?
እንደምን ነህ?
ደህና ነው።
አለን አማን።
ሳቆ ሳቆ ነው።
ደስ ብሎኛል፣
እ?
ደስ ብሎኛል። እባክህ ደህና ናት?
እንዴት ነህ?
አለን አማን።
አማን ነው። ምንድን ነው?
ከየት እየመጣህ ነው?
እኔስ እዚህ የሆነ የምጠይቀው ሰው ነበረኝ። እዛ ቆይቼ እየመጣሁ ነው። ሰላም ነው ያላይህም አሁን ጠፋኝ።
ደህና ነኝ። አዎ ስራው እንግዲህ መቼ የስራ ወቅት አይደል?
እሱማ ሁላችን አይደል ዘር አይደል አሁን። እንዴት ለን ምን ሆነህ ነው ከላይ ከላይ የሚያስተነፍስ?
እንደዛ እኮ ነው። ደህና ነኝ፣ ደህና ነህ? ያችን ተነን ታውቃታለህ?
ማነው?
ውዴን።
ያቺ ቀይዋ ወፈር ያለች አይገርምም። በቃ ኩሸት አልቀረም በቃ እንዳሸነት እያለች አይገርምም።
ጠይቂያት። ጠይቂያት። እኔ ጠይቂያት ደግሞ እምቢ ልትል ነው።
እና እሷ ደስታ ነው እንደዚህ የሚያደርገው።
ካለች ብታይ አሁን እኮ እዚህ ላይ አግኝቻት ከእሷ ጋር ቆየትን ስናወራ።
አንተ ቆይ እንጂ ትዳር ያዝ እንጂ እድሜያችንም እየገፋ ነው እኮ።
እና ለዚህ አይደለም የምጠይቅ። አሁን አራት ይቺ አራተኛ ናት። አራት ጠየቅኩ።
ዋ ዋ ዋ አራት አራት ምን ልታደርጋቸው?
አራት እየመረጡ እየመረጡ ጠይቄያለሁ። አሁን አራቱም በቃ ስምምነት ላይ ናቸው። ከዚያ መርጬ ማግባት ነው።
አካፍለኝ እንድል ነው።
ችግር የለውም። ተወው፣ ያንተ ምን እንፈልጋለን? ዋ አንተ ሰግባ እንጂ ምን
ምንም ቅር ያለችኝ አለች። ስማ እንጂ እና የትኛዋን እንድታገባ ፈለግ? እንደው ከአራቷ ልብ ላይ ይቀር እርግጠኛ ነኝ አሁን አዘልልሃለች።
ገና ዘልያለሁ ግን ሁለቱ እና እነዚያኞችንም ሳገኛቸው እንድን የዘለልኩ ምክንያቱም የአንዲት አሁን ማለት ነው ሶስት ገመድ መሬት አላት ከእናቷ እና ከአባቷ የወረሰችው።
ያገኘች አንተ ይቺ ደህና ናት ማለት ነው።
አንዷ ደግሞ በሬ አሏት መሬትም አላት። የዚያችን ጌት ደግሞ ውሃ ግብ ነው ጠቅላላ ብታይ እያስጠመደች ነው ሽንኩርት ምናምን እያስተከለች ቲማቲም ምናምን ብታይ በጋ ሳንቲም እንዲህ ነው የሚታፈስ ብታይ።
ያጠና እየተከታተልክ ነው እንዴ?
ይቺን ደግሞ ታውቃለህ ቤተሰቦቿ እንግዲህ እንዴት እንደሆነ።
ገረመው ግን እንደሱ አይደለም ገረመው። መሬትም ባይኖራት ቢኖራት በቃ የትዳር የምትሆን የኔ የምትላት እንጂ ከላይ እናላት ከላይ እናላት ብለህ አይሆንም።
ኧረ ዲያ አስበህ ነው መግባት
እንደው በቃ ልብ ደስ ያላት ትሆነኛለች አልካት ለትዳር የምትመችን በቃ።
እና ያ እኮ ነው መረጡ። አሁን መጀመሪያ ይኸውልህ ምን አለው ምን አላት ምን አለው ምን አላት የሚላትን ትመርጣለህ።
አንቺ ውበት ያቺ መደነቂያም ዘገየች እኮ ሊቀበላት ሄዶ ነበረ።
አልመጣለት ብላ ይሆናል እንግዲህ መኪናው ያወቅሽው።
መኪናው የኛ ሀገር መኪና እየዘገየ አይደል የሚመጣ ታወቀ አይደል?
መኪናው ዘግቷት ነው ይመጣል ነው እንግዲህ። ታስቢ አንቺ ደግሞ
እስካሁን ቅድም እስካሁን ድረስ ምሳውንም ሰራርተሻል መቼም ሁሉን ነገር ባንቺ ጥጌው።
ተሰራርቷል ማን አለሽ እንዬ?
ኧረ ዲያ አንቺንም እንዲህ አድርጌሽ አንቺንም እንዲህ አድርጌሽ ቀረሁ።
እኔስ አንቺን ብዬ እንቆራጠጥ
እንዲያው አሁንስ እንዲያው ሆድሽ እኳ እንዲያው ቢባባ ምን እንዲያው ውበት እንዲያው እስተመች እንግዲህ እኮ እህቶችሽን ማሳድገሽ እንዲህ ቁም ነገር አደረሽ እንግዲህ።
እና እንዲህ አድርጌሽ የምትይኝ አንቺ ምን አደረግሽኝ? እኔ እኮ አንቺ ብቻሽን ለማን ተውሻለሁ እንዬ? እነዚህ ልጆች ነፍስ ካወቁ እንግዲህማ የራሴ የምለውን ኑሮ እኖራለሁ እንግዲህ።
እኔም እኮ ብዬ
ልጆችን ብዬ ነው እንጂ ወንድ ጠፍቶ ወይንም ትዳር አልፈልግ ብዬ አይደለም።
እንደዚህ ደግሞ አንቺ ደግሞ እንዲህ አድርገሽ ቀረህ አትበይ። አንቺ ምን አንቺ እኮ አላገዝሽኝም።
እኔም ብለሽ ልጆችን ብለሽ ብቻዋን ብለሽ አይደል እንዲሁ ነው የቀረሽ።
አላንቺ ማን አለኝ?
ውበት እድሜም እኮ እንትን ይላል ይተላለፋል።
ተይው እባክሽ።
እንዴት ነው ያንቺ እኮ እኩዮች እኮ ሁለት ሶስት ወልደው እኮ ነው የተቀምጠው። እንዴ ነገ በለው ልጆችን ሰጥተው ያጣ ያላይሻቸውም እንዴ ያንቺ እኩያ
ይደርሳልና የኔ ያለው መቼም የሌላ የለውም። ተይው በዚህ እንትን አትበይ።
ቢሆንም እንግዲህ እኮ ይብቃ። እንግዲህ እንዲሁ ባል ብሎ ተመጣ አንድ ቀንም አላሳድርሽ እኔስ።
ይሁን እንግዲህ ካልሽ እንግዲህ ማን እነሱም ነፍስ አውቋል። እንግዲህ
አዎ
በእኔ አትቆጭ ብዬ ነው።
ይቆጨኛል እንጂ እናቴ ልጄን እንዲህ አድርጌ ስቀር የት ትደርሻለሽ ያልኩሽ የመጀመሪያ ልጅ የማምተያ ልጅ አይደለሽ እናቴ።
ምን ሆንኩኝ? ከአንቺ ጋር ተቀምጬ ምን አልሆነ ቦታ አልወደቅኩኝ። አንቺን ብቻሽን ትቼሽ ከመሄድ እንደዚህ ልጆችስ ማን ያግዝሻል ብዬ ነው እንጂ እኮ እኔ ትዳር መያዝም እፈልጋለሁ። አታስቢ፣ ለእኔ ችግር የለም።
እኔም እኮ ነው እኔም እንደው ድል አድርጌ ድሬሽ እንደው አይምሮዬም እንደው ነጣ ቢሆንልኝ ውበት ዋ አላስብ ብዬ መሰለሽ እኮ አስባለሁ እኮ።
ኧረ ይሁን እንግዲህ።
ሁሎችንም በቃ የሆነ ወርደር እንትን ታስይዝና ምንድን ነው የሚባል የኔ ወንድሜ ወርደር የሚለው አለ ዩኒቨርሲቲ ያለው ወንድሜ።
መቱን ተሰልፋቸዋል። መቱን ልታሰልፍ ነው ማለት ነው።
ከዛ በኋላ ማማረጥ ነው። አሁን ያችን አንዱ ያቺ በሬም መሬትም ያላት የዋገብ ያላትም እንትን ብል ነው በቃ በአንድ አመት መተኮስ ነው በቃ። ግን ደግሞ ጸባይ ደግሞ አጠናለሁ ከነዚህ።
ውሃ ገብ ነው መሬቱ። እንደገና ደግሞ ከብታላት ምናምን ብለህ ገብተህ ትዳርህን ነው ትዳርህን ትኩረት ስጠው መጀመሪያ። ይሄን ማውራት ያንን ብለህ ገብተህ የልጅትን ጸባይ አውቀህ ነገ ታዋጣኛለች ጎጆ ሰርተን ልጅ ወልደን እንስማለን ወይ የሚለው መጀመሪያ እንትን በል።
መነሻ እንትን አላቸው እነዚህ።
ይችንም አይተህ ለዚችም ዘለህ ያችንም ስታይ ለዛች ዘለህ ለዛችም ስታይ አራት የዘላ ይሆን
ይኸውልህ አሁን እነዚህ ማለት ነው አሁን ለጸባይ ጸባይ ደግሞ አሁን ደግሞ ጸባይ ያጠናለሁ
የተፈታ ጥጃ ነው እኮ ጥሩ ነው።
የሁሎችም ያስኬደኛል። ጸባይ ደግሞ መርጥና የተሻለ ጸባይ ያላትን መከችለብ ነው ያንተ ወንድም።
በቃ እንደዛ ከሆነ ጥሩ ነው። ገር
አትነፍልልል ቀስ አንተም ዝም ብለህ
እኔም እያልኩ ዋበርም ያቺ ከረ እኮ የምልህ እኔም አሁን እኮ እያደባሁ ነው ልይዝ ነው።
እና እሱን ብዬ እኮ ነው። አንተ በዚህ ሁኔታ እንዴት ነው የምታገባው?
አይ ገርሞ ለአንተ ምን ነኝ ሽማግሌ መሆን ለእኔም አንተ ነው የምልክ።
አብሽ ምንም ችግር የለውም።
እኔና ያንተ ጓደኝነት ታውቋለህ።
ምንም ችግር የለውም።
አልኩህ እኮ።
ያንተ ሽምግልና
አንተስ የምታማክረኝ ብትወደኝ አይደል?
እና ይኸውልህ ግን በዚህ ሁኔታ የምታገባ አይመስለኝም።
እና እኔም ያው እነግርሃለሁ። ኧረ ገረመው አገባለሁ። አሁን በቃ በዚህ አመት ውስጥ አቅጃለሁ ሲሆን እንደው በቅርቡ አሁን
በቃ በል በልሽ በቃ ያ ነው ያስደሰተኝ። በቃ በል ቻው፣ ደህና ሁን።
በል እንዳልኩህ ከአንድ ያጣ እንዳትሆን አራት ስትል የተፈታ ጥጃ ታስሮ አለመሰለ እኮ ሲዘል እናንተ የሚገርም ሰው ነው እኮ ገረመው።
እንዴት ነው?
እንግዲህማ ነፍስ አውቋል እነሱም።
እኔም እንግዲህ ምንም ማለት ከዚህ በኋላ እነሱም ነፍስ አወቁልኝ። አሁን ያችም እንግዲህ
ግን ኋላ እኔ ግን እኔ እንጃ እንዲሁ ኋላ ግን እንዳይከብድሽ።
አይከብደኝም። ከዚህ በኋላ ምን ይህም ነፍስ እያወቀ ነው። ያችም እንደምታያት ነው እንግዲህ ውዴም ያችን አትመደነቂያም እንግዲህ እንደምታያት አሁን ትምህርቷን ትጨርስልኛለች፣ ትመጣለች።
እንዲሁ አርፋ የምትቀመጥ ይመስልሻል? ግን እሷስ ብትመጣ አሁን ኋላም እኮ ብቻሽን ልትሆኚ ነው። ይሄም ወንድ ነው፣ ጠዋት ከብት ይዞ እንደወጣ ወጥቶ የሚውል ሰው ነው።
ይሁን እንደው ብድርሽ
ይቺ ሰይጣን አሁን ይቺ እንደዛ እንዲሁ አሁን ወረዳ የት ሄደሽ ነው?
የት ቆይተሽ ነው? እንዲያው ስራ ብታግዟት ምን እህታችሁን አንቺ እናንተም ብላ እንዲህ ኩርትም ትላ ተቀምጣ
ተያት ትዝለል እንደፈለጋት ትሆን አስጨነቀሽ።
አንቺ ስታለሽማ ትዝለል ኋላ መከራው ነው።
ተበሽለሽ ነው
ከጓደኞቼ ጋር።
ምን ስታደርጊ?
የሆነ ነገር ልነግራቸው ነው።
ምንድን ነው ደግሞ የምትነግሪኝ?
ኧረ እናት ነገር አልኩሽ። ኧረ ይኸውልሽ እነሱ ተሽኳኩ እናት
እኔ ለአንቺ ምናምን የምነግርሽ ነኝ።
ምን ልትለን ነው?
እናውቅላታለን። ጥንግ ስትለቂ
ምንድን ነው የምትሽኮረመሚ የምትናገር?
ጥንግ ስትለቃ ቆይታ ነው የመጣች። ምንድን ነው ተናገሪ።
ገሊ ሜዳዜ
ጥንግ አለጉ
አብሽ ትለቂ ቆይተሽ መጣሽ።
ላገባ ነው።
እ
ገረመው ሽማግሌ ሊልክ።
ገረሙ የማነው ገረሙ ደግሞ?
ባዶ እንግዲህ ወዲህ እንዲሁ ባል ዝም ብሏችሁ እንዲሁ
ባለ
አድፋችሁ ወዲያ
እንዴት አንቺ እንዴት አድርግሽ ነው ያሰብሽው? ትልቅሽ ተቀምጣ አንቺ አገባለሁ ብለሽ የምታስቢው
እኔ ምክንያት እንዳታደርጊ ተይ አታግባ።
እንዴት ነው ምክንያት የማታደርጊ ማለት?
እሷ ማግባት ካልፈለገች እኔ ላላገባ ነው።
ኧረ እባክሽ ኧረ እንደ አይደረግም እንጂ እንዴት አይነት ደግሞ እንዴት ደግሞ ሀሳብ ደግሞ የምታመጭብኝ ደግሞ
ታግባ ሙች ነው ነው አይደለም። ግን አንቺ እንደው ትዳር ምን አሳሰበሽ በዚህ
እንደዚህ እንጂ
እንዴት ነው የማላገባ?
አንገበገበሽ። እሷ ምን አንገበገበሽ?
አጣልፍሻለሁ እንጂ አንቺ ዋ እንዴት ነው ተያት ማለት?
ተያት ተያት ታግባ አግቢ ሙች አግቢ።
ጎር ትግባ።
መጨረሻ እገባለሁ። እኔ ምን አስጨነቀሽ?
ኧረ እስማ ምን አልኩሻ? እንደው አንቺ ሳታገቢ እንደው እሱ ወንድ ነሽ። እስኪ ደግሞ ሲጀመርስ እንደው ምን አይነት ሰው እንደው ባል ብሎ የሚመጣ ስለው ትልቅ ተቀምጦ አንቺ
ማንም ያገባሽ ግን
ገረመው።
ገረመው እኔ ስላወቅኩትም ደግሞ ገረመው ማለት
የምታውቀው እሷ
መልከኝ ነው። እንዴት ነው የማታውቂው? ፀጉሯ ጺሙ እንደዚህ ብታየው እንዴት
እንዳንቺ አይነቱ እብድ ይሆናል እንዳንቺ።
ቤልዬ እንደዚህ አድርገህ ትጠብቀኝ።
አንቺ እኔ ባይል የለም በለጠ ነው ስሙ።
ወይ በእናትህ በለጠ ከማለት ቤሊ ማለት ይሻላል። ስንተኛ ክፍል ገባ?
ሰባት።
ጎብዛሃል ጎብዛሃል። ወይኔ መንገዱ እንዴት እንደሚያደክም እኮ አይደው የለክም።
እኔን ለራሱ እኮ እዛ በወቅት አስቆየኝ።
አይደለ? መንገድ ላይ እኮ መኪናው ተበላሽቶብን ነው። በእናትህ ጎማው።
እሱ ናችሁ።
አዎ ከባድ ነበረ።
ምን ይዘሽ ልጅ መጣሽ?
እንዴ ባለፈው ልመጣ ነው ስልህ ቃል ያስገባከኝና
እና አሁን አስስኛ
እንዴ መንገድ ላይ እኮ አልሰጥም እኔ።
ያፍግማ
አይሆንም። ና ና ቤሊ፣ አይ አይ ቤት ነው የምከፍተው።
አያፈልግም። እንዴ አልፈልግም።
ወይ ቤሊዬ በእናትህ አታድክመኝ። እኔ ከመንገድ ነው የመጣው።
ጎረቤቶችሽም እኮ ዘነች።
ቤት ይከፈትልሃል። ማንም አየው ማንም ሳየው ነው የምሰጥህ እኔ እንደው ፈርታ በቃ በኋላ ሽፍን ብለን እሰጥሃለሁ።
በኋላ
እንኳን አዲስ ነገር አለ ቤታችን ጋር ወይ ወይ እንዴት እንደናፈቃችሁኝ።
ራችሁ ወይ ናፍቀሽናል።
ፀጉሯ ምንድን ነው እንደዚህ የማትቆረጥ?
አላጭም አይደል? አላጭም
ለምን ለምን?
አልፈልግም።
ወይ እንደዚህ ሲበዛ እኮ ደስ አይልም baby።
እና እንግዲህ አንቺ
እኔ እኮ ሴት ነኝ እንጂ። ወይ አንተ ልጅ እንዴት ነው አንደርስም እንዴ?
አንቺ ጎጆ ሰርተሽ ቤት ሰርተሽ ልታበይው ነው ልታጠጪው ነው? እሱ እየሰራ ሊያበላሽ ነው።
ምን ያሰኛል?
አብረው እዚያ ጥንቅ ሲለጉ ይውላሉ ይገባሉ።
ዳሪ ዳሪ
አይለጋም።
ለፍቶ የጣልሽ
አሁን ተዘጋጁ፣ ሽማግሌ ልካለሁ። እሱም ለቤተሰቡ በሙሉ ተናግሯል። ሽማግሌ ልክ ነው። እኔም ለእነሱ ልንገራቸው ነው ይዘጋጁ ብዬ ነው የመጣኝ። አሁን
አንቺ ልታገቢ አንቺ ልድር።
አንቺ ቆይ ከዚህ ቤት ፈቃደኛ እንዬ መሆኗን ሳትጠይቂ ላክ ሽማግሌ ያልሽው ምንድን ነሽ? እኔ ተቃውሜሽ አይደለም፣ አግቢ ችግር የለውም። እኔ እንዳሳደግኳችሁ ብድራችሁ ደስ ይለኛል። እኔ እንዬ ሙች ከአንቺ ጋር ሁኜ እንዳሳደግኳችሁ ብድራችሁ ደስ ይለኛል።
እንደው አትበይ እንዳይባል እንደው ትልቅ ተቀምጦ የት ሀገር ነው ትንሽ የሚያገባ?
ችግር የለውም፣ ችግር የለውም።
የት ሀገር ትልቅሽ ተቀምጣ አንቺ የምታገቢ?
በእኔማ እነሱ እንትን ብለው እንዲቀሩ አልፈልግም። እኔም የመጣላቸውን እንትን አትደብቂያቸው፣ ተያቸው፣ አትከልክያቸው።
የትም ምን አገባኝ? ቁጭ ብሎ ከጠበቀ አንቺ እስከምታገቢ ከጠበቀሽ ከጠበቀ
ምን ችግር አለው? እኔ ቀድሜ ባገባ
መቼም እንዴት አማምታ ያ ልጅ ተቀምጠሽ
እሷ እኮ ፈልጋለች እኮ።
እኔ እኮ
እሷ እኮ የፈቀደችልኝ።
ትፍቀድ። እሷማ አሳድጋችሁ ጧሽ ጦሽ ብላ አሳድጋ ደግሞ ጥላችኋት ደግሞ
እንዲያውም ደግሞ እንዳሳደግኳቸው ብድራቸው ደስ ይለኛል። ተይው እንዬ።
አይቻልም። ይሄ የማይሆን ወሬ የማይሆን ወሬ
አይ ይሆናል ሆነሽ ነው እንዬ ደግሞ እንግዲህ የመጣውንማ አትከልክይ።
በቃ
ግን ሰውየው ትክክለኛ ይመጣል ወይ ነው? ቃቃ ጨዋታ ነው እንደ ቃቃ ጨዋታ ባል ነው።
አንዱ የጉብል ነገር አንቺ ደግሞ
ባልና ሚስት ናቸው። ቃቃ
ፊት እግሩ ይገኛል ኋላ ግመል ይብላው ተብሏል። እስቲ መጀመሪያ ሁኔታው ይታይና ከዚያ በኋላ የሚሆን ይሆናል።
ይዣት መጣሁ እኮ።
መጣች።
እንዴት ናችሁ? እንዴት ናችሁ?
እንዴት ነሽ እናት? ደህና ነሽ?
እንዴት ናችሁ? ነይ እስኪ እህቴ።
አሁን አስቀምጠው እንጂ አስቀምጠው።
አንቺ ትልቅ እኔ ትንሽ ሊሆን ነው አሁንስ።
ሰላም ነው ወይ?
እንዴት ነሽ? ነይ እየጋው ነሽ?
እሺ፣ እንዴት ናችሁ? ብዬ ተቀመጥ። እሺ፣ አሪፍ ነው።
ትምህርቱ እንዴት ነው? አለቀ?
አለቀ አለቀ። አሁን ማረጀን እንዴ?
አርጅታለች እንዬ።
ኧረ ተይ ወጣት ሊሆንኩትኝ። እንዴት ናችሁ?
ደህና ነሽ?
ሰላም ነው ወይ? መንገዱ እንዴት
አለባበሱ ለዚያው
ብሎ
ምን አባቱ
እንደው ሰው እያየሽ መጥተሽ በመንገዱ
አዎ እንደዚህ ነው እያለ
ሰላም እያልሽ ለዩሽ ግን እንዲሁ ነው ሰው
No አይ የሆነ ገርማቸው ምናምን እያየኝ እኔ ደህና እያልኩኝ
ትሽላትም የልጅነቷ
ደህና ነን ደህና ነን። አንቺ ደህና ነሽ?
አለሁኝ። ውዴ እንዴት ነሽ? ቁጭ የምታወሪኝ አሁን ውበትማ ማውራት አቁመዋል።
ቆልጭ ቆልጭ እያለሽ ነው
እና እንዴት ናችሁ?
ደህና ነን። እሷ ናፍቆቱን ትወጣለች እኮ ብለን
ወይኔ እናና ይገርማል።
አንቺ ምን እንደው ልብሽ አስበው እንደው ትዳር ለመያዝ ምናምን እንደው አላቀርሽም? እንዴት የማግባት ፍላጎት የለሽም?
ኧረ እኔ አሁን አላገባም፣ ፍላጎቱም የለኝም። ደግሞ እሷ እንትን ጥዬ እንዴት ብዬ ነው የማገባው?
እመቤት እኔም ዛሬ ነገ የተሻለ ኑሮ እንትን ብዬ አገባለሁ እያልኩኝ እድሜ ሄደ። ስለዚህ ማግቢያሽ ሰዓትና ትዳር የምትይዥበት ወቅት ደግሞ አሁን ነው። እንደ ቀልድ እድሜሽ እየሄደ ነው።
ስለዚህ የሚመስልሽ ወንድ ካለ እኔ ወንድምሽ ነኝ፣ መቼም አትደብቂኝ።
ለምን እደብቅሃለሁ?
አሳይኝ። የመረሽው ነገር ካለ ደግሞ ያወራሽው እንደዚህ ወንድ የጠየቀሽ ካለ አስተዋውቂኝ፣ ልዳርሽ።
እና ትምህርት እንዴት ነው? እንደው አሁን ተስማምቶሻል ግን በደንብ?
አሁንማ አለቀ። ስንት ነገር ጀምሬ ከሱ በኋላ
ወይ ጉድ፣ ወይ ጉድ፣ ወይ ጉድ። ማነው?
በለጠ።
እስኪ በር እየተንኳኳ
ማን ነው?
እዚህ ቤት።
ማነው? ከመሸ ደግሞ
ዝማም ናት መሰለኝ። ነይ ግቢ፣ ነይ ነይ ግቢ እስኪ።
እንደምን ነህ? እንደምን ነህ? ደህና ደህና ናችሁ?
ከመሸ መምጣቷን ሰምተሽ ነው? ነገ ጠዋት ይደርሳል ነበረ።
እንደምን ናችሁ? እንኳን ደህና መጣሽ።
አመሰግናለሁ። ሰላም ነው?
እንዴት ናችሁ?
እንዴት ነሽ?
ውበትዬ እንዴት ነሽ?
ተቀመጪ።
እስቲ ቁጭ በይ፣ ተቀመጪ።
ደህና ናችሁ? ደህና መጣች።
ደህና መጣች።
እንዴት ናት?
ደህና መጣች።
መደነቂያ ደህና ነሽ ወይ?
ወይ ሰላም ነው ወይ?
እንዴት ነሽ?
አለን አለን።
ደህናሽን መጣሽ?
ደህና የመጣሁ እኔም።
እሰይ እሰይ እናቴ እንኳን ለሀገርሽ አበቃሽ።
መጣሽ ታዲያ ብለሽ ነው ስንጫወት እንደር
ስሰማ ጊዜ እንደው አይኗን ሳላየው እንዳላድር ብዬ ነው
እንኳን መጣሽ። ስንጫወት ምን እናድራለን። እንኳን መጣሽ
ብዬ ነው እኔም እንደዛ።
ስራውም እንትን
እና ደህና ናችሁ? አንቺስ እንዴት ሰነበትሽ? ደህና ነሽ? እሰይ ሰብሰብ ብላችሁ ስታስቀምጡ
ቡናውንም እራቱን በይና ደግሞ እስኪ ሽሮ ብጤ እንድታቀርብኝ አስበላልተን አሁን አድጎ ትልቅ ሆነ አይደለ እንጂ
አድጎ የለ አድጓል። እና ደህና ናችሁ?
ደህና ነን፣ ደህና ነን።
አንቺ ጤናሽን ደህና ነሽ?
ደህና ነኝ።
በቃ እሷን ልታይ ብቻ ነው የምትመጪኛ። እንዴት ተመጦ ሰላም አንባል?
አልመቸኝ እያለ እኮ ነው ውበትዬ፣ አልመቸኝ አለ።
ከይመችም ዝም ብለሽ
እያወቅሽው እንዴት ብዬ እንትን ልበል እስኪ። ዛሬም እንደው መቼም እንግዲህ ከዛ ድረስ መጣች ሲሉኝ ብዬ ነው የመጣው
ኧረ እሱ እንኳን መጣ። በእሷ ስም እኛም አየንሽ አንቺን
ብዬ እኮ ነው።
ውበት አገላብጭ እሱን በቆሎውን እስኪ።
እኔ አሁን ማግባት አልፈልግም። እንዲያውም ጭራሽ አንተ ሳታገባ ነው እኔ የማገባ።
ለእኔ አታስቢ፣ ችግር የለውም። ትልቁ አንቺ አግቢልኝ። እኔ ደስ ያለችኝን ጎትቼ ማምጣት እችላለሁ። ስለዚህ እኔም ሳልደክም እህን ጊዜ ልዳርሽ።
እኔ አሁን አላገባም።
እኔ አንድ ነገር ልንገርሽ፣ እንደዚህ እያልሽ ግን በጎን ሌላ ነገር ብሰማ እኔን ተደብቀሽ ከወንድ ጋር ባይሽ እመቤት ወንድምና እህትነታችን የሚቆራረጥ የዛኔ ነው።
ኧረ መቼ እንዴት ሆኖ ነው የሆነ ነገር ሳደርግ የምታይኝ?
ስለዚህ ለምንድን ነው የማታገቢ?
እኔ አሁን ማግባት አልፈልግም። እኔ እንዴ
ወልደሽ እኮ ልጅ የምትስሚበት ሰዓት አሁን ነው።
እኔ ቢሆንስ አሁን ካልፈለኩ
እኔ አስቢበት፣ እንደ ወንድምነት እየነገርኩሽ ነው። ምናደድ እንግዲያስ አላገባም በምትይው ሳይሆን ከሌላ ወንድ ጋር ስትዳሪ ካገኘሁሽ እመቤት የዛኔ እንጃ እኔ ማተቤን ታስቆርጭኛለሽ።
ኧረ ወንድም አለም እንደው ዝም ብለህ ካፍህ አታስገባው።
የምወድሽን ያክል
እንደው አፍህም አይንካው እንደው እንደዚህ ስለማላረግ ነው።
ስለዚህ አግቢ፣ አላገባም አትበያ።
እና እኔ ቆያለሁ። መጀመሪያ አንተ አግብተህ ነው እኔ የማገባ በኋላ።
እኔ አመጣለሁ አልኩሽ እኮ።
እስቲ አምጣና አሳየኝና ተዚያ ነው ያገባሉ ደግሞ።
ይኸውልሽ እመቤት ለእኔ እንደምታስቢ እኮ አውቃለሁ፣ ግን አንቺን እስቲ መጀመሪያ ልዳርሽ። እሺ በይ።
ዙማምዬ መምጣትሽ ጥሩ ነገር ነው። ይዣቸው ለመሄድ እያሰብኩኝ ነበረ። እሷንም
ወዴት ነው ደግሞ ይዘሽ የምትሄጂው?
ፕሮግራም አለኝ አልነገርኳችሁም አይደል?
የምን ፕሮግራም ነው ደግሞ?
ውይ እኔማ አሁን እኮ ላገባ ነው።
እንዴት ነው ነገሩ? ታባ
የዚህ ቤት ልጅሽ
የዚህ ቤት ልጅ አሁን መጣ ላገባ ነው ብላ ስሳቸው
እኔም ላገባ ነው። እኔ ደግሞ አገባለሁ።
አይ አንተ እኮ
ምንድን ነው ነገሩ? የአንቺስ ጉዳይ
ትልቅ ተቀምጣ እነሱን እናገባ ነው ይላሉ። እንደው ቃቃ ተረገጥ ይላል።
አይ ሳይሆን ያው ይሄ እኮ የህይወታችን ጉዳይ ነው። ወሳኙ ምዕራፍ ይሄ ነው እንግዲህ የሰው ልጅ ከተፈጠረና ያሰብኩት ሰው አለ ይሆነኛል፣ ይመጥነኛል ብዬ ያሰብኩት ሰው በእውነት አለ አይደለ? መልካም። እና የኔ ፕሮግራም እንዴት ነው የሚሆነው? እዚህ ሀገር አይሆንም አዎ ሰርጉ እዚህ አይሆንም፣ እዛ ነው የሚሆነው።
ሰርጉ።
እና even ከዚህ ቦታ ሲሄድ ራሱ ስድስት ሰው ለስድስት ሰው ነው ፍቃድ የተሰጠኝ። ስድስት ሰው ነው የምወስደው። ቤልዬ በጣም ይቅርታ አድርግልኝ ማለት ህፃን ልጅ ኮክቴል ይዤ መሄድ አልችልም።
ማነው ፍቃዱ ሰጥታውስ ማነው ነሽውስ ማነው?
እናንተ ለልደት ምናምን እጠራሃለሁ።
ላይ?
ኮክስር
ለነው
ኮካ እኛ ጠላ አንጠምቅም። እንዴት ኮካ
አይደለም ማለቴ እኔና የወደፊት ባለቤቴ አንድ ላይ የምናዘጋጀው ፕሮግራም ኮክቴል ይባላል እና አንድ
ኮክቴል እኮ ምን ማለት ነው?
ምንድን ነው? አንድ
ኮክ ስር ነው ምንድን ነው?
ኮክ ዛፍ ስር።
ዛፍ ስር ነው። አንቺ ዛፍ ስር ቤት እያለ ዛፍ ስር ነው እንዴ የምታገቡ? እንዴ ትጋቡ
እንደዛ ሳይሆን
ኮክ እየጋጥን ነው።
ኧረ ተይ ውድ ጌታዬ።
ምንድን ነው እኛ እኮ
በሚገባን እንትን ንገሪን፣ በሚገባን በምናውቀው።
ይኸውላችሁ የሰርጌን ፕሮግራም የማዘጋጀው በአንድ የተወሰነ ቦታ ላይ የተወሰኑ ሰዎች ተጠርተው No, no, no፣ ቤት
የተወሰነ ቤት ላይ ነው።
ያው ውጭ ላይ ግቢ ውስጥ ማለት ነው።
አይደለም፣ መኖሪያ ቤት ውስጥ አይደለም፣ ውጪ ከተማ ላይ ነው የሚሆነው።
ደጅ ላይ።
እሱም ከዚህ ሀገር ውጭ ነው የሚሆነው። ምክንያቱም የባለቤቴ ጓደኞች፣ የስራ ወዳጆች፣ ሸሪኮቻችን ናቸው የሚመጡት። ስለዚህ ከቤተሰቦች እኔ ስድስት ሰው ነው የምወስደው። እሱም ህፃን አያካትትም። ያው የፕሮግራሙ ስነ ስርዓት ነው።
አይደለም እንዴት ነው?
እንጀራ ወጥ ጠላ የለም እንዴት በሰርጋችሁ?
ውይ እንጀራ ወጥ ምናምን ምን ያደርጋል?
ይሄ ስትለፊበት የኖርሽው አቆልቋዬ ከሌ አቆልቋዬ ምናምን ስትይ ነው ካሳሽ።
ይኸውልሽ ለአቆልቋዩ እነሱ አሉ፣ ለእነሱ ጊዜ ይጠቀሙታል። እኔና ሮቤርቶ የወሰንነው ግን ኮክቴል እንዲኖር
ወንድም ጋሼ እኔ እንደው አሁን ማግባት አልፈልግም፣ መቆየት ነው የምፈልግ አልኩ። ይልቅንስ አንተ አግባና ቤት ደመቅ ደመቅ ይበል።
አንቺ ከኔ ጋር ነው ፍክክርሽ? እንዴት?
ከመቼ ወዲህ ነው ታላቅ ሲያገባ ትንሽ የሚያገባ?
ለእኔ አታስቢ ያልኩሽ እኮ። እኔ ባላገባም እድሜ ገብቷል፣ ችግር የለውም። ወስኜበት አቅጄበት የቆየሁበት ነው። ኑሯችንን ለማስተካከል አንቺን አብረሽኝ እንደዚህ ደፋ ቀና ብለን ስናድግ ታውቂያለሽ ኑሯችንን።
ወንድም አለም ሰለቸኝ እንዴ።
ወንድ ልጅ ይኸውልሽ ቢቆይም ይወልዳል። የአንቺ እድሜ እየሄደ ነው። ይሄ ነው ማግያሽ፣ መውለጃ ሰዓትሽ ይሄ ነው። እስቲ እሺ በይ፣ ከኔ ጋር አትወዳደሪ። ስለዚህ የመረሽውን ነገር ንገሪኝ።
ያላገባም እያለሁ እንግዲህ።
አታገቢም? ወስነሻል? ከሌላው ነገር ጋር ግን ባይ ግን የመጨረሻ የምንቆራረጥ የዛኔ ነው። አንገሽን አትርፊ፣ ንገሪኝ የምትነግሪኝ ካለ።
ወንድም አለም አፈያይን ካው እንዲያው ከማንም ጋር አታይኝም አልኩ። ዋ ሌላ ሰው ጋር እኔ ቤት ወጥቼ ነው ስራ ውስጥ አድርሳኝ ነው እንዴት እኔ ሌላ ሰው ጋር የምታይኝ?
ጥሩ፣ እንደዛ ከሆነሽ።
ኦ ለካ አልነገርኳችሁም። የወደፊቱ ባለቤቴ ነጭ ነው በመጀመሪያ ደረጃ እና ነጭ ማለት የውጭ ሀገር ዜጋ ነው።
ነጭ?
ፈረንጅ?
የእኔ ሮቤርቶ ማንቺኒማ ከፈረንጅም ይበልጣል። በቃ እሱ እኮ ለእኔ ልዩ ሰው ነው። ሲጠራኝ ራሱ ሲኞሪታ ሲለኝ በቃ እኔ አልችልም። በቃ ሁሉ ነገሩ ማለት በቃ ሰውን ያስንቃል። ሰው ማለት እሱ ነው። በቃ ከሰው የሆነ የእሱ መፈጠር ለእኔ ብዙ ነገር ሞልቶልኛል እና ጓጉቼ ላገባው የምፈልገው ሰው ነው። እሱም ለእኔ በዛ ልክ ነው ለእኔ ያለው ፍላጎት።
እንዴት አንቺ ሀገርሽን ሰው አጠሽ ነው እዚያ ውጭ የውጭ ሰው የምታገቢ?
እናትዬ እንደው ሌላው ይቅርና እሱን ታዩና በምንም በምንም አይነት ስህተት እሱ ፊት አደራ እንደው አደራ በሰማይ አደራ በምድር ማደነቂያ ብላችሁ ስሜን እንዳትጠሩ። እኔ እዛ ማኪ ነኝ ማኪ ነኝ። አደራ አንተ በተለይ በቃ አደራ አደራ።
ለመሆኑ ቆይ እሱ እዚህ ሊመጣ ነው?
እንዴ እሱ አይመጣም። ከዚህ ስድስት ወስዳለሁ ከኔ ጋር ሰባት፣ ከዛ ኮክቴሉ ይከናወናል። በጥሩ ሁኔታ የሚያልቅ ይመስለኛል።
ለመሆኑ አሁን እሱ የት ነው ያለ?
ወይ ጣሊያን እኮ ነው፣ ጣሊያናዊ ነው።
ጣሊያን?
አዎ ጣሊያናዊ ነው። ሮም ነው የሚኖረው።
አንቺ እንኳንም አያትሽ አርፏል። እንኳንም አንቺ ጣሊያን እኮ ማለት የእኛ ምን እንደሆነ ታውቂያለሽ? አያቶቻችን እኮ የአንቺ አያቶች በካልቾ እየመቱና ቂጡን እየወጉ እኮ ያባረሩት ነው። እና ብለሽ ብለሽ ደግሞ አንቺ ደግሞ ሀገራችን ላይ ጎትተሽ ልታመጪ ነው።
በስንት መከራ የወጡትን መልሳ መጣቻቸው።
ትመልሽ እዚህ አክ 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 አክ።
ኧረ መገን፣ ኧረ ደመን ማነው? በለው በለውና ናሳጣው መረሻ፣ በለው በለውና፣ በለው በለውና ናሳጣው መረሻ። የሰው ልክ አያውቅም ባለየና ውሻ ነይ። ኧረ መገን፣ ኧረ መገን፣ ዥንጉርጉሩ ነብር ዥንጉርጉሩን፣ ዥንጉርጉሩ ነብር ዥንጉርጉሩ ጅራቱን ሲይዙት ወገቡ ይርቃል። ጅራቱን ሲይዙት፣ ጅራቱን ሲይዙት ወገቡ ይርቃል። አመል ያለው ጀግና በእጁ ይታረቃል። ኧረ መገን።
አይዞሽ እኔ አንተ ዘሬ አይዞሽ አቀለቀለ አይዞሽ ሳልይዝ አልመጣም አይዞሽ ሳላሰለጥል አይዞሽ ደነዘዘኝ አይዞሽ ምላሴን እንደግር አገር አይደለም ወይ እንደ ሻም ያናገር።
አይዞሽ አይዞሽ። ኧረ መገን ተላላ ነውን አገር።
ተላላ ነው አገር ተላላ ነው፣ ይሄዳል ይጓዛል እንደ ሰው፣ ጀግና በር ቆሞ ሲሄድ ካልመለሰው። ኧረ መገን
ተው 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 ተው፣ ተው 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 ተው፣
አይዞሽ፣ አይዞሽ፣ አይዞሽ፣
አይዞሽ፣ ደነዘዘኝ ደነዘዘኝ፣ ምላሴን እንዳገር ደነዘዘኝ ደነዘዘኝ፣ ምላሴን እንዳገር አገር አይደለም ወይ እንደ ሻም ያናገር።
አይዞሽ።
ዘራፍ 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 ዘራፍ፣ ሺ ሰው በኋላው ሺ ሰው በፊቱ አዙሮ ደፊ በጭንቅላቱ አዙሮ አዙሮ የጣለበቱ ጤና ይስጥልኝ ይላል መሬቱ። ጤና ይስጥልኝ። እንዴት ዋላችሁ? እናንተ አታውቁም፣ እኔ አላውቃችሁ። ዘራፍ።
አይዞሽ።
የታለች አንቺ? የታለች?
እኔ እንጃ።
የታለች ነው የምልሽ። የታለች?
የት ገብታ ነው?
እስኪ ቆይ፣ የታለች እኮ የታለች ነው እኮ የምልሽ። ስሚ፣ አንቺን እዚህ ውስጥ እንደከተትኩሽ ያንን ሮቦትሽን ደግሞ እዚህ ውስጥ ዘቅዝቄ ነው የምከተው። እወቂ። ስሙ፣ አውጡና በገመድ እሰሩልኝ አሁኑኑ።
ወይ ገሬ፣ እሱማ እንዳገባለት ነው እንጂ የሚፈልግ።
እና እሱ ተፈለገ አንቺ ምንድን ነው የማታገቢ? አግቢኝ በቃ እንጋባና እንቀመጥ ነው።
እና እንዴት እሱን በባዶ ቤት ትቼ ወጥቼ ነው እንዴት አንተ ጋርማ?
እና ምን ችግር አለው? እሱን ደግሞ እኛ እንድረዋለን።
ኧረ እንደው
ምን ቤት ደግሞ ችግር አለ?
እሱ ሳያገባ እሱን በባዶ ቤት ትቼ እንደውም ወጣው ጉድ የለኝም።
ይኸውልሽ አሁን ወንድምሽን እንደው የገዛ ወንድምሽን እንደዚህ ማለት ነው እንጂ እንደው እሱ እንደው በቃ የሚያገባ አይነት ሰው አይደለም።
እንዴት?
ዝም ብለሽ ነው የምትለፊ። የለም እንደዚህ አይነት ፍላጎት የለውም። እኔ ያውቀው ይል ጓደኛዬ አይደል?
ምን አልፈልግም። ምን አንተ ምን ያጣድፋል?
እኔ እኮ አግባ እያልኩ
ከወደድከኝ ቀስ ማትል።
የት ልትሄጂ ነው?
ምን ማለት ነው?
ወዴት ነው ሻንጣ ይዞ መውጣት?
እንዴ ወዴትስ ብሄድ እግሬ ወደ አመራኝና ወደ መጣሁበት እመለሳለሁ። እንደዚህ ሆኜ መቼም እዚህ አልቀመጥም።
ምን?
እንደዚህ ሆኜ እኔ እዚህ መቀመጥ አልችልም።
ቁጭ በይ፣ አውልቂ።
ይቅርታ፣ እኔ አላወልቅም።
አውልቂ እሱን ሻንጣ። እንዴት ሰው ልቀሽ አውልቂ ነው እኮ ሻንጣ ቁጭ አድርጊው።
እኔ ንቀት አይደለም ግን የህይወቴ ጉዳይ ነው። በእኔ ህይወት ደግሞ ሰው ገብቶ ጣልቃ ገብቶ ይሄንንም ታገቢ
ቁጭ በይና እንነጋገር ነው። አውልቂው፣ ቁጭ አድርጊው ሻንጣው።
እስኪ ምን እንነጋገረው ነገር አለ?
ነይ ተረጋጊና ቁጭ በይና እንነጋገር።
እስቲ ቆይ አንቺ ምንድን ነው እንደ ልጅ ታዘዥ?
ቆይ እስቲ ቆይ እስቲ ቆይ እስቲ እንደሚያደርግሽ ትምህርት ነው እንጂ ያልሽ እንደ ባል ፍለጋ ነው እንዴ አንቺ?
ትምህርቴን ጨርሼ ስመጣ ማገባው ሰው አገኘው። ቆሜ አልቀር እንግዲህ።
ስለ እሱ ጉዳይ ቁጭ ብለን እንነጋገር። ቁጭ በይ ነው የምልሽ።
ቁጭ በይ፣ ግድ የለም ቆይ ቁጭ በይ ተረጋጊ። ታዲያ
እሰይ።
እስቲ እንዬ ቁጭ በይ ተረጋጊ።
ዋ አትያትም እንዴ? እንዴት ሻንጣ ይዘው መሄድ ደግሞ ከየት የመጣ ነው አንቺ?
ለምን አኮርፋለሁ? ይሄ እኔ የህይወቴ ጉዳይ ነው። እንግዲህ አንተን ታገቢያለሽ አንተን አታገቢውም አትሉኝም። ሲሆን ሲሆን እንደ ወጉ ነበር እንደ ልጅ መዳር የነበረብኝ።
ወይ እንጂ ሲጀመር እሱ ወግና ባህሉን ጠበቀ ወይ ጠበቀ ወግና ባህሉን?
ለአንቺም ክብር ነው እሷ የምትናገረው ለአንቺ ክብር ብላ ነው። ስለዚህ አዳምጫት።
ሽማግሌ ልኮ ነው ቤትሽን መጥቶ ቄሽን አይቶ ነው ማንነቱን አውቆ ነው። እምቢስ ሽስ ሰባለ ወይ? እኔ እኮ አንቺ ነጭ አልሽ እንጂ ቀይ ሰው ይሆን አውሬ ይሆን ምን አወቅ ነው እንዳየ ነው። እምቢ እሺ ተብሎ እኮ ትዳርም እንዲቀልድ አይደለም። ወግና ባህልሽን ጠብቀሽ ሽማግሌ ልኮ ይወስድሻል እንጂ አንቺ የኔ ልጅ እንደዚህ ብለሽ ተሜዳ የታፈሽ ነሽ። ተማሪ እውቀት ጨብጠሽ ነይ፣ ራስሽን ቻይ። ገጠር ተኛ ደግሞ አንቺ ውጭ ብዬ ከተማ ሰደድኩሽ እንጂ ነጭ ይዘሽልኝ ነው ያልኩሽ። ያም ይሁን ተሆነ በኋላስ ወጉን ባህሉን ጠይቆ ይላል እንጂ ስድስት ሰው አንቺ የኔን ቤተሰብ እሱ ነው የሚቆጥርልኝ።
ምን ችግር አለው?
እስከ መቼ ቀስ እንበል? እንዴት እንደ ሲሳይ አንቺም እድሜሽ እስኪገረጅፍ ነው እንዴት የምትጠብቂ?
እና ትንሽ ቆይና እሱን ፈላልጎ ነግሬዋለሁ ስናወራ አንተ ታላገባህ እኔ አላገባም ስላልኩትኝ እሱ የሚፈላልግና ካገባ በኋላ እንጋባለን።
እሱ ደግሞ አንቺን ሳላጋባ ሳልድር አላገባም ነው የሚል። ስለዚህ አንቺ በቃ እሺ በይና እኔና አንቺ እንጋባና ኋላ ደግሞ እሱን እንድረዋለን።
አይቻልም። እንደምንም ብዬ እሱን አሳምነዋለሁ እንጂ እሱ ሳያገባ እንዴት ታላቂ ሳያገባ ነው አንተን የማገባ?
ምን ችግር አለው?
ኧረ እንዴት የሀገር መሳቂያ አልሆን?
ምን አንቺ እኮ ለእኔ እኮ ሁሉ ነገር እኮ ነሽ። ኩላሊት የደም ስሬ እኮ ነሽ። እውነቴን እኮ ነው የምልሽ።
እሺ በይኝማ ዝም ብለሽ ዝናቡ ተይ። ይሄ ፍቅራችን እንትን እንዲል ነው እንጂ።
ካፊያ ነው።
ሰማሽ?
እሱስ።
አንቺ እኮ ለእኔ እኮ ማለት ነው በቃ ምን ልበልሽ፣ በቃ ኩላይ ጉበት የዓይኔ ጥቁር እኮ ነሽ። በቃ።
እስቲ የውስጥ ዕቃህን ሁሉ እየደረደርክ።
ምን ላድርግ፣ ውስጥ የሚለኝን እኮ ነው የምነግርሽ።
እሱ ነው ወይ ቆጥሮ ስድስት ሰው ብሎ የሚለኝ?
ይኸውልሽ እንዴት እንደሆን ልንገርሽ። እኔ ማለት አሁን ይኸውልሽ ላንቺ ነው ይሄ ሁሉ ነገር የሚጠቅመው ላንቺ ነው።
እንዴት እንዴት?
እዚህ መጥቶ ወግሽን፣ ባህልሽን፣ የተወለድሽበትን እናትሽን፣ ቤተሰብሽን አይቶ ለዛ እነሱንም አይቶ አክብሮ ሽማግሌ ላገባ ትፈልጋለሁ ትሰጡኛላችሁ ወይ ብሎ መጠየቅ አለበት። ከዛ በኋላ ነው ላንቺ አንቺ እውነት የሚወድሽ ቢሆን ይሄን ያደርግ ነበር እንጂ ዝም ብሎ እንዳገኘሽ በዛ ላግባሽ አንቺ እሺ ስላልሽ ብቻ ቤተሰብ እንደሌለው ሰው እንዴት ነው ከሜዳ የምትሄጂው? ቤተሰብ እኮ አለሽ፣ ቤተሰብ አለሽ፣ የወለደሽ ያሳደገሽ ቤተሰብ አለሽ፣ አገር አለሽ። ዝም ብለሽ ከሜዳ ተነድተሽ እንደ ከብት የምትሄጂው አንቺ ለምንድን ነው? ሁለተኛ ነገርስ ደግሞ ቤተሰብ የሚወስንልሽ እሱ ነው። እንዴት ማወቅ አለብሽ እኮ። እሱ በሀገሩ ተከብሮ የሚኖር ሰው ሊሆን ይችላል። አንቺም ደግሞ በሀገርሽ መከበር አለብሽ። ለዚህ ነው እንጂ እኛ ነጭ መሆኑን ጠልተነው አይደለም።
እኔ እናትሽ አንቺ አሳፍራለሁ አሳፍርሻለሁ ወይ? እኔ እናትሽ አበባ አስመስዬ ወልጄ አሳድጌ እኮ የሰጠሁት እኔ ነኝ። እንደ እንቁላል አስመስዬ አሳድጌ የሰጠሁት እና እኔ አሳፍሬ ነው እንዴ? ስድስት ሰው እሱ ነው አንቺ እኔ ዘር ለክቶ የሚሰጠኝ ህፃን አይግባ ስድስት ሰው።
እንደውም የሚወድሽ ቢሆን መጥቶ በቃ አገርሽን ማየት ፈልጋለሁ፣ ቤተሰብሽን መተዋወቅ እፈልጋለሁ ብሎ ውሰጂኝ ብሎ እዚህ ድረስ ይመጣ ነበር።
እሷ ሳትለው እሷ ናት እኮ ማለት ያለባት።
አንቺ ደግሞ ራስሽን ካላከበርሽ ሰው ሊያከብርሽ አይችልም።
እናቴን
ማንነትሽ ይኸውልሽ፣ በማንነትሽ መኩራት፣ በቤተሰብሽ መኩራት፣ በሀገርሽ፣ በባህልሽ፣ በወግሽ መኩራት መቻል አለብሽ እንጂ አንቺ ዝም ብለሽ ምንም እንደሌለው ዝም ብሎ እንደ እንትን ብድግ ተደርገሽ የምትሄጂ አይደለሽም። ግዑዝ አይደለሽም። አንቺ ሰው ነሽ። ለዚያውም አበሻ። ያ ደግሞ ኩራታችን ነው ለኛ።
በቃ እኔ እኮ የዓይኔ ጥቁሩ አለ አይደለ? እሱን ማለት እኮ ነሽ እኔ አንቺ።
ቤት ታውቅበታለህ። ቤት ግን ትናንት
እመቤት ላገባት ነው ደስ ብሏችኋል ብታይ።
እስቲ ሙች።
ይኸው ተሲሳይ ጋር መዛመዱን እንጠለዋለን ወይ? ሲሳይ እኮ ምርጥ ሰው እኮ ነው። ደግሞ በስርዓት ነው ያሳደጋት ምርጥ ልጅ ናት ምናምን እያሉ እሺ በይ ተይ ተይ።
እኔ መች እንዳልኩኝ ትንሽ እንኳን ያልኩ።
አንቆይም። በቃ ሲሳይን እኛ እንድረዋለን።
የምትወደኝ ተሆነ ምን ያጣድፋሉ? ቀስ
ወልጅሽማ ሌላ ሰው ተቀደመኝ በኋላ ነው እንዴ?
እንዴት የሚቀድም ቃል ተገፋፍተን ቁጭ እንላለን። አንተ
ሲሳይ ደግሞ ሌላ ለሌላ ይድርሽ።
አይድረኝም፣ እነግረዋለሁ። እስቲ ገረመው እንግዲህ ስትናገር ስማ እንጂ።
እስቲ አንቺ እንደዚህ አትበይኝ እንጂ መሆንሽ እኔ ቤት ተናግሬ አሁን እንደዚህ አግኝቻት ነበር ስላቸውን እሻለች ወይ ሲሉኝ ምን ልላቸው ነው?
እንቆይ ብላኛለች፣ ግን እንጋባለን በላቸው።
እሺ በይኝ፣ አንቆይም፣ ዝም ብለሽ እሺ በይኝ።
እንግዲህ ገረመው ግራ አታገበኝ። እኔ ነገርኩህ እንግዲህ ውሳኔ ይሄ ነው። እምቢ ታልክ ተው፣ ሌላ ሴት ፈልጓል።
ሌላ ሴት ፈልግ።
እምቢ ታልክ
በቃ ይሄ ነው መልስሽ።
እና ምን ላድርግ እንግዲህ?
ተይ ግን ተይ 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 ግን አንቺ ተይ ተይ።
ትንሽ ጠብቀኝ ወንድም አለም እስከሚያገባ ድረስ አልኩህ።
ኧረ ተይ።
እምቢ ታልክ ደግሞ
ወንድም አለም አያገባም፣ የሚያገባ አይደለም። ወንድም አለም ዝም ብሎ
ጉድና ጅራት አሉ ወደኋላ ነው።
ታውቂያለሽ።
እንዴት እንዴት ነው አድርገሽ ደግሞ መጣሽ?
እንዴት ምን አስፈራው እኛን? ለምን ይፈራናል?
ምንድን ነን እኛ? ሰው ነን እኮ። ምን የሚያስፈራው ነገር ምነው ፈርቶ ነው? ቆይ እስቲ ቆይ እኛ ጋር የማይመጣ የፈራበት ነገር አለው?
በእርግጥ ሊፈራን ይገባል። ታለም ታባ ይፍራ።
ፈርቶ እሱማ ፈርቶ
አንድ ሰው ብንሆን ለሽ እንደምን በቃ
አዎ እሱንማ ይወቅ ይወቅ።
አዎ
ጠንቅቀሽ ንገሪው፣ እንድትነግሪው ጠንቅቀሽ።
አይ በቃ እኔም አናግረዋለሁ።
አዎ ቤተሰቦች
አስፈላጊ
አስፈላጊ ነው። አስፈላጊ አስፈላጊ ከሆነ
አያቶችሽ ምን እንደነበሩ ምን ታሪክ እንደሰሩ ጥንቅቅ አድርገሽ ንገሪው።
ይኸው አስፈላጊ ከሆነ እያለች ነው። አስፈላጊ ነው።
አይ አስፈላጊ እንዲልክ አደርጋለሁ።
አስፈላጊ መሆኑ ደግሞ አስፈላጊ ከሆነ
እኔ ግዴ
አስፈላጊ ነው እንጂ አስፈላጊ ነው።
አስፈላጊ ነው። አንቺ እርግጠኛ ያልሆንሽበትን ነገር እሱ ደፍሮ ሊያደርግልሽ አይችልም። አንቺ እርግጠኛ ስትሆኚ፣ ስትኮሪ፣ አንቺ ስትከበሪ ነው ሊያከብርሽ የሚችለው። አንቺ ያላከበርሽውን ቤተሰብ፣ አንቺ የናቅሽውን ቤተሰብ እሱ ሊያከብርልሽ አይችልም።
ስድስት ሰው
አንቺ የናቅሽውን ባህልና ወግ እሱ ሊያከብርልሽ አይገባም። እንደውም እሱን ወደኛ ማስገባት መቻል አለብሽ። የእሱን ይሄ በየሜዳው መጋባትን ሳይሆን በኢትዮጵያዊነታችን ኮርተን የኢትዮጵያን ባህል ማወቅ መረዳት መኖር አለበት።
በሱ ልብ አንተ ነህ እንዴት የምታስብ?
ጓደኛ የለ፣ የቅርብ ጓደኛ የለ አውቆ የለ። እኔ ስንት ቀን አግባ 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 እያልኩ እኮ ስንት ቀን መከሩት። የለም አንድ ሀሳብ የለውም። በቃ ለማግባት
እና ትንሽ ጠብቀኝ፣ ትንሽዬ ብቻ እሱ አግብቶ ከቤት እንደው እሱ ያሳዝንም። አንተ ጓደኛው ተሆንክ እንግዲህ እዛ ባዶ ቤት ምን አድርጌ ነው ትቼው የምወጣ?
አግባ አግባ የምለው እኮ አሳዝኖኝ እኮ ነው። በጣም ነው የሚያሳዝነኝ። ግን በቃ ዝም ብሎ የሚረባ ሰው አይደለም። ዝም ብሎ ዝም ብሎ በጣም የሚያስጠላኝ
ቢሆንስ ትንሽ እንቆይ ሲሆን ፈልገህ ባጋባኸው ልቀቅ።
ምንም በቃ አንቺ እሱ እኮ በቃ ነግሬው ነግሬው አልሰማኛል።
ዝናቡ
ሲሳይ እኮ እሱ አያገባ ሰው አያጋባ ግራ እንዳጋባ ነው እኮ የሚኖር ዝም ብሎ። እና ይኸውልሽ እሺ
የለም እኔ እቆያለሁ አልኩህ። እንግዲህ እሺ ታልክ እሺ በለህ አለያ ተወራ ምን ነው ግን አንተ እንግዲህ ነግሬሃለሁ አይደለም? ቤት አልክ እምቢ ነው በቃ። እንደውም ልቀቀኝ ልሄድ ነው። ራ ልቀቀኝ ልሄድ ነው።
እንጂ
ዋና እንግዲህ ስነግርህ የማትሰማኝ ምን ሆነህ ነው? ዋ
እስቲ ተይ ግን ተይ እመቤት ተይ፣ ኧረ ተይ ተይ። ሴት የጠፋ መስሎሽ ነው? ቆይ
እንደዛ ነው መሆን ካለበት።
ሲያስበው ሲያስበው
እርግጠኛ ሆነሽ የምትነግሪው ይሄንን ነው።
እኛ ላይ አዳሜ፣ አክስት፣ አጎት፣ ዘመድ፣ ልጅ፣ ሕፃን ሳይባል ተጠርቶ ሁሉም ሰው የደስታው ተካፋይ ይሆናል እንጂ አንቺ እሱ በቁጥር ቆጥሮ ነው። እንዴት
ደግሞ እኮ ህፃናት እንዳይገባ
እንዴት አገሬን እንዲሁ ሆ ብዬ አንቺ ተልጅነት እስታውቀት ያበላሁት እሳ ይቅር ወይ
ተዘፍኖ ተጨፍሮ ሆ ተብሎ ነው የሚበላ ሰርግ።
አገር አሳይቼ ነው እንጂ እንዴት አንቺ እንዴት እንዲሁ ዝም ብሎ እንደ ቀላል ነገር ስድስት ሰው እንዲያውም ቆጠረልኝ እኮ።
እንደውም እሱ ስድስት ሰው ይዞ መጥቶ ባህላችንና ወጋችንን ማሳየት አለበት።
ማየት ነበረበት
በቃ እንደዛ ነው መሆን
በዚህ የምትስማሚ ተሆነ በዚህ የሚስማማ ተሆነ እሱ እኔ ጋብቻውን አልከለክልም።
ገረቡ መንገድ ያገናኘናል።
እንዴት ነህ? ደህና ነህ?
እንዴት ዋልክ?
እንዴት ነህ?
ሰላም እንዴት ነህ?
አለን። አማን ነው? ደህና ነኝ። እንዴት ነህ?
እኮ ወደ አንተ እየመጣሁ ነበር።
ፈልገህ ነው?
ፈልጌ እንደው ትዳር ቤቴ ልሞክር ነበረ።
ምን ችግር አለው?
ሽማግሌ ልልክ ነበር ከሁለት ሰዎች ጋር።
አሁን ምክሬን ሰማህ ማለት ነው።
እኔስ አንዷ ላይ እርጋ እያልኩ አይደል?
ዋ የለም እሱማ አንዷ ላይ ነው የምረጋ። እኔማ ዞሮ ዞሮ እኮ አንዷ ላይ ነው። እኔ ምን ያየሁትን ሁሉ እንትን አለ መቼም እመርጣለሁ ነው ያልኩህ እንጂ
ምን ሁለቱን ሶስቱን አራቱን ከምትደረድር ልቤ የፈቀዳት ጋር ዝም ብለህ
ዝም ብለህ አሁን የኔን ተውና ወደ አንተ።
የኔማ በቃ እንግዲህ ሽማግሌ ያለው አግኝቻለሁ ለእኔ የምትሆነኝ እኔ እና ሽማግሌ አብረህ ሄደህ እንድትጠይቅልኝ ፈልጌ ነው።
ምን ጥሩ ነው ደስ ምን ችግር አለው?
እናንተስ ምን ወሰን?
ማን?
ያንተን የኔንማ ያው ነገርኩህ።
የኔማ የሆነች ልጅ ነበረች። ልጅትን ወድጃታለሁ፣ ግን ዝም ብሎ
እና ከወደድካት ምን ችግር አለ?
ወንድሜ ሳይፈቅድ ትላለች። አንድ ዝም ብሎ የማይረባ ወንድም አላት። ወይ እሱ አያገባ ወይ እሷን አግቢያ ይላት።
ወንድሟን ቢሆን እኛ እንነግርልሃለን።
ምን ብለህ ትነግረዋለህ አንተ?
አሁን ሄጄ አሳምናለሁ።
አይሰማህም።
አዋ
አይሰማህም፣ አይሰማህም፣ አይሰማህም።
እንዴት የማይሰማ?
ኧረ አይ
በልማ ወንድሟን እኛ በሽማግሌ እንይዘዋለን። አንተ
ይሻላል
ምርጫ ከሆነ
በል እንግዲህ አይ እንደው ገርሞኝ ነው።
ምን ነገረው? አይ አልወደድካትም መሰለኝ።
ልጅቱን ወድጃታለሁ። የወንድሟ ጉዳይ ነው እንዳልኩህ ዝም ብሎ ዘች ነገር ነው አይገባውም፣ የምትነግረውን አይገባውም።
እና ወንድሟ ምን ችግር አለው?
እኔስ እሱ አይደል እንትን የሚለኝ እሱ ቢያገባት ቢሆንማ እኔስ መቼ እንትን ነበረ። ዞሮ ዞሮ እናወራለን።
በልብ ተፈቀደ ችግር የለውም። እንትን በለንና እኛ ሄደን ሽማግሌ እንደኔ አሁን እንደምልከተል እኛ ሄደን እንጨርስላለን። አይሻልም?
ጥሩ ነው። ያላንተማ አይሆንም መቼም።
በቃ እንግዲህ አብረህ ከሽማግሌዎች ጋር እንዳትሄድ እንዳትጠፋ።
ችግር የለውም። ንገረኝ ንገረኝ፣ አስቀድመህ እንድትነግረኝና የምንሄድበትን ቀን እሄዳለሁ።
በቃ እነሱ ያውቁታል ቤቱንም ከእነሱ ጋር
ብቻ አንድ ሁለት ሰዎች አብረህ ወክልልኝና በል
አሉ ሁለቱም። በቃ አብረን ሂደህ አደረክ እንግዲህ በል ይኸው ለፕሮግራሙም ተዘጋጅ እንግዲህ።
በልሽ ዋ እኔ አንተን አይደል እንትን ስል የነበር በልሽ ጆሮ ለራሱ ባዳ ነው።
በል
ጉድህን አለማወቅህ ወይ ሲሳይ
እንግዲህ የሚወደኝ ተሆነ ሽማግሌ ይልክም ምን ወይ ወንድም ቢያገባ ቀደም ብሎ ወይ ገሬ ቢታገሰኝ። እንግዲህ ገሬን የመሰለ ሰው አለ እናቴ። በባዶ እግር ቢከድም እንዲሁ አይገኝ።
እስቲ እሷ ስዳን የገባው ዝም ብሎ በሀሳብ ላይ ሀሳብ በሀሳብ ላይ ሀሳብ መደራረብ። እነማን ናቸው ደግሞ?
እሷ እኮ ምንም አላለችም። እማዬ ናት ትልቅሽ ተቀምጣ አንቺ ለምንድን ነው የምታገቢው ብላ እንትን ያለችው።
እና ምን አልሻት አንቺ?
እኔማ በቃ እሷ ያላገባች እንደሆነ እኔ ማግባት የለብኝም ወይ ማግባት እፈልጋለሁ፣ ገረመውም ሽማግሌ ላክ ብሎኛል ብዬ ነገርኳት። ከዛ አይቻልም ብላ ጮኸችብኝ።
ግን ያውቁኛል፣ እኔ ያውቁኛል።
ነገርኳቸው ግን አልገባቸውም። ግን ነገርኳቸው።
አይደል? አያውቁኝም መሰለኝ።
አያውቁም። ብቻ ግን ቆንጆ ነው፣ ጸጉሩ ላውጫ ነው፣ መልከኛ ነው ብያቸው። ደግሞ እኮ መደነቂያ መጣለች።
መደነቂያ መጣች። እንዴት? እውነትሽን ነው? መቼ?
ልታገባ ነው።
አብራ
እንትን ልታገባ ነው፣ ሮቦት ልታገባ ነው።
ምንድን ነው ሮቦት ደግሞ?
ስሙ ነው የባሏ ስም
ነው ሮቦት። የኛ ሀገር ስም አይደለም እንግዲህ።
ከሌላ ሀገር ነው አለች።
ገረመው።
አፈር በገባ ደግሞ ደህና ሰው ይመስል ቆይ እናገርልሃለሁ። ለሲሳይ ነው የምናገርልህ፣ ጠብቀኝ። ለሌላ ሴት ነው። ሲሳይ እኮ ነግሮኛል። ቆይ እናገርለታለሁ። አፈር ባያስግጠው ቆይ እኔ ላይ እኮ ነው እንደዛ ሲለኝ የነበር ውሸቱን ነው። እኔ ደግሞ ተነሱ ሰው የለም ስል ነበር።
ነግሬያችኋለሁ እንግዲህ።
ችግር የለውም፣ ችግር የለውም። እንደው እኔ የምልህ ኧረ እንደው ምን አይነት እድለኛ ሰው ነህ እንደው እንዴት ያለ መሬት የሆነ ሴትዮ ልጅ ኧረ ሸጋ ናት፣ ልሙትልህ ሸጋ ናት። እንዲያው አንተም እንዲያው አውቀህበታል ገና።
ገረመው።
ኧረ ገረመው ገረመው ኧረ ገረመው ና ወደዚህ። እንዴት ጎፍቶ ምንድን ነው እንደ ጎፋ በሬ እንዴት የሚያዘልልህ አይደል?
ጎፍተው በሬዎች ላሞች እንትን
ኧረ እንዴት ነህ? ሰላም ነው? እንዴት ነህ? ሰላም ነው?
አንተ ሁሌ እንደሮጥክ ነው በቃ።
አይዞህ አይዞህ።
ወዴት ናችሁ?
ሽምግልናው ነው እንጂ ረስተው ነው።
አለ
ከብት ገጥሞ የዚያ ያያ ጥሩ ወንድ በሬዎች ገጥመው።
ኧረ ቀስ በል እሺ፣ አሁን ቀስ በል ገረመው፣ ቀስ በል።
ይኸውልህ ያልኩህን አዳምጠኝ ከልብ ከእነሱ ጋር ነው የምትሄድ። እሱ
ኋላ ድንግርግር እንዳትል።
ሽምግልናው ያልከኝ እና ምን ችግር አለ? ያ
እና ከዛ በፊት ግን
ቀልብህን ሰብሰብ አድርገው።
እሺ እሺ እሺ፣ ገደል እንዳይገቡ እያልክ
አይገቡም።
አያታች ከዛ በፊት ሁለት ሁለት ብላችሁ ሁለት ሁለት ልበላ።
ጉዳዩ ካለቀ በኋላ ኋላ እንዲያው ነገሩ የማያምርም ተጠጥቶ አይሆንም።
ተው ሁለት ሁለት ልበላ።
ግድ የለም አንተ እንዲያው ብቻ የተለየ አበባ የሆነች ሴት እውነት እኔ ደስ ነው ያለኝ።
በቃ እንግዲያስ ቆንጆ ናት።
ዋ ቆንጅናዋ ብትል ሁሉ ነገሯ ብትል እንኳን እዛ ቤት ገባህ።
እንኳን እናንተም ደስ አላችሁ።
እንደው እውነቴን ነው። እኔ ደስ ነው ለአንተ የምትሆን በቃ አንተም ብረት መዝጊያ ናት፣ እሷም ጥሩ ሰው ናት።
እንኳን እናንተ ደስ አላችሁ። እኔማ መርጫታለሁ። ያውቃታል ያውቃታል ያውቃታል።
አውቃታለሁ። ኧረ
ጨርሱልኝና ነው እኔ ልመለስ።
ዋ
በሉ በሉ።
እንገናኝ።
ልክ ናችሁ። መቼም አንተም አትፈጽመው በሉ በሉ ስትመጡ አለሁ።
ግድ የለም። በኔ ጣለው ዝም ብለህ በርተት ነው ማለት ነው።
እሺ እሺ፣ አያታ ችግር የለውም። አንተ ወንድሜ እያለህ
አይዞህ
እንኳን በቃ እንጂ ደግሞ
ቁም ነገር
ቆይ በጣም አገኘዋለሁ። ምን እየባበለ ሌላ ሴት ጋር
መቤት መቤት፣ ምን ሆነሽ ነው ደግሞ ዛሬ? ምን ሆነሽ ነው የምታለቅሺ?
ምንም አልሆንኩም።
አይ ዝም ብሎ የሚያስለቅስ ምን ተገኘ?
ከነገ ዛሬ ሽማግሌ ይልካል እያልኩኝ አንተ ላይ።
ማን ነው እሱ?
አንተን አክብሮ ይመጣል ብዬ ነው እንጂ ዝም ያልኩት።
መጀመሪያም ይኸውልሽ ነግሬሽ ነበር። ይሄ እንደሚመጣ አውቅ ነበር። ንገሪኝ፣ ፍላጎት ካለሽ ልዳርሽ፣ ድል አድርጌ እኔ ልዳርሽ እያልኩሽ ነበር።
ተቀመጡ እንጂ ቁጭ በሉና።
አንቀመጥም። የመጣንበትን ጉዳይ
ቁጭ በሉማ።
አንቀመጥም። አንቀመጥም። የመጣንበትን ጉዳይ እንትን ሳንል አንቀመጥም።
ምን ነው በሰላም ነው? እንዴት ነው?
በሰላም በሰላም ነው። ልጃችሁን ለልጃችን ተብለን ተልከን ነው የመጣነው።
እኔ ጋር
አዎ አዎ።
የትኛዋ ልጅ ነው በልጃችሁ ለልጃችሁ ብላችሁ የመጣችሁ?
ለትልቋ። ለትልቋ።
ትልቋ የትኛዋ ናት?
ውበት።
ለውበት ነው።
ውበት።
እሺ እንግዲህ ተመጣችሁ፣ እኔ እናንተ መቼም መጥፎ ነገር ይዛችሁብኝ አትመጡም።
እንዴት ጥሩ ሰው
ይሆናል ብላችሁ ተመጣችሁ እንግዲህ እሺ እንጂ እኔማ ፈቅደናል።
ፈቅደናል።
እግዚአብሔር ያክብርልን። እግዚአብሔር ያክብርልን። ተቀመጡ፣ ተቀመጡ።
አሁን ቁጭ በሉ፣ አረፍ በሉ።
ያው እንግዲህ ልጁ ጥሩ ልጅ ነው።
ማን ነው? ምንድን ነው እንደዚህ ያደረገሽ?
ጓደኛ።
ማን?
ጓደኛ።
ማን ነው ጓደኛ? የኔ ደግሞ እስቲ ንገሪኝ። አንቺ ንገሪኝ ነው እኮ የምልሽ። ማን ነው ጓደኛዬ?
እኔን ሲያባብል ቆይቶ ከሌላ ሴት ጋር እኔ በዛ አድርጌ መንገዱ ላይ እየተጓዝኩ እያለ ከሌላ ሴት ጋር ቁጭ ብሎ ሲያወራ አገኘሁት።
ማን ነው እሱ?
ቆይ ደግሞ ገረመው።
ለምን አትነግሪኝም? ማን ነው እሱ? አስጨነቅሽ። ገረመው ገረመው የኔ ጓደኛ። አንቺ እዚህ ቆይ፣ መጣሁ።
ጥሩ ቤተሰብ ነው ይዘን የመጣን እኛም እናንተም ጥሩ ቤተሰብ ናችሁ።
እናንተ እያወቃችሁ መቼም ጥሩ ነገር ነው እንጂ መጥፎ ነገር ይዛችሁ አትመጡም መቼም።
በሀገር በመንደሩ የተከበረ ልጅ ጥሩ ልጅ ነው።
ተከበረ። እንዴት ያለ አንገቱን የደፋ እንዴት ያለ ጥሩ እግሮ የሚያድር ልጅ ራሱን አሸንፎ እውነቴን ነው ጥሩ የሆነ ሰው። እናንተም ደግሞ የእናንተም ቤተሰብ ጥሩ ናችሁ። በስነ ስርዓት ልጆችሽን አንቺም እትዬ አልማዝ እናውቃለን ቆንጥጠሽ የትገባችሁ የትወጣችሁ ብለሽ ተቆጣጥረሽ እዚህ ለአቅመ እንትን ስታደርሽ እውነቴን ነው እንደው ሲልከኝ እኔ በደስታ ነው የመጣው። እኔ እነሱም እሱም ደስ ብሎኝ
በነገራችሁ ላይ ልጁ ማን ነው ግን? እንደው
እንደው ኮርተን ነው እኛም የመጣ።
ልጁ ማን ነው?
ልጁ ማን ነው?
ሲሳይ ነው።
ሲሳይ።
ሲሳይ ምኑዬ በምኑዬ ልጅ ነው ታውቂ የለ አባቱም ደግ ሰው ነው። እሱም ጥሩ ልጅ ነው።
ጥሩ ልጅ ነው።
አዎ ከዚህ በፊት አግብቶ አልፈታ ምን አላለ ራሱን ጠብቆ ቤተሰቦቹን የሚጦር እንትን የሚጠጉር ሰው ነው እስካሁን እና እንደው ራሱን ሊችል ፈልጎ አሁን እሷን ነው የምትሆነኝ ብሎ ሲለኝ እኔም ደስ አለኝ። አንቺም ጥሩ ሰው ነሽ፣ እሱም ጥሩ ሰው ነው። ለዛ ነው እንትን ያል ደስ ብሎኛል። እውነት ነው።
ጥሩ ሰዎች ናቸው።
ኧረ ጥሩ ሰዎች ናቸው።
እና ቀን እንቁረጥና ነገ ዛሬ ማለት አያስፈልግም። እንግዲህ ልጅሽም የደረሰኝ ናት ወዲያ ወዲህ ሳትል ተከረቻችሁ
ቀኑን በሉና አሳውቁኝና የሚሆነው
አይ እናንተ ናችሁ አስባችሁ አስቡበትና ችግር የለም።
አስቡበትና ምከሪና በዘመድ አዝማዱ ዘንድ ተመካክረሽ እኛም ደስታ ይዘን እንሄዳለን።
ቀኑን እልክባችኋለሁ። እሺ እሺ፣ እንግዲህ አስቆይ እህል ቀምሳችሁ ሁሉ ቆይ እሽማ
ችግር የለም።
እውነት
የለም ምናምን እጇ ይዛችሁ ነው። አይ የለም እህል ሳትቀምሱማ አትሄዱም።
ወይ ሲሳይ እንዲሁ ያቺ ትንሽ ግን በቅቅል ላይ ሁሉ እንዲሁ ነው ያችን ነበር ሲሳይ።
አቶ ነው ትንሽ
ለነገሩ ለሱ እንግዲህ የመረጠው ነው የመረጠው ትንሽ እቺ ትንሽ ደረቅ
ምርጫውን እሱ ያውቃል። እንግዲህ ያንተ ነገር
ጠፈፋ እቺ እኮ በቅቅል ላይ እቺ እኮ
መሬቱ ራሱ ስትረግጥ አንተ እሱ ባለው ድመት መንኩሳ ጸባይዋን አትረሳ የተባለው ነገር
አሁን ደስ ነው የሚለው እንደ ድማ ስማ ደስ ነው የሚለው አሁን እኔ እንትን የምለው የምነግረው ልጋብዛችሁ እያለ እኮ ነው። አንተ ንገረው በቃ እንደው ምን ብቻ መጣ
ሲሳይ እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ።
ይገለው ነው እንዴ? ቆይ ጋብዛችኋለሁ አላለ።
ከዚህ በላይ ግብዣ አለ? እያየሁ ጋረመው ቀድሞ እኮ ጋበዘው።
ቀጥሎ አንተን ነው የሚጋብዝህ።
ኧረ ይቅርብኝ።
አምለጥ አምለጥ አምለጥ።
እናንተ ግራ ገባኝ።
እኔስ
ምን ተርፎ አሁን እኮ በነፍስ ማጥፋት እኮ እንግዲህ ሰውዬው እኮ የሆነ ነገር ከሆነ ጨርሶታል።
ምን አውቃለሁ። ዘከር ሆኖ ሳንባል እንቀራለን።
ኧረ አግባት ሲሳይ ምን ሲሳይ ምንድን ነው?
ምን አደረጋችሁ የሄዳችሁበት?
እርግጥ
ምን አደረጋችሁ ልኝ የሄዳችሁት?
ምን አጥያቄ
ቤት ሳተ እንደ ሲሳይ እና እንግዲህ
ቤት አልሳታችሁ ምንም አልተሳሳትም።
እኛ ሳት እንዴት ግራ
አልተሳሳታችሁም። እሱ አለው
ሁኔታ እንዴት ነው አልከው እኮ
ቶማሱ የሰራ ስራ አይደለም።
ምን አድርጎ ነው ሽማግሌ ሆኖ ብላህ እንትን ብለህ
ይኸውልህ ትዳር ያዝ ምናምን ስለው አንደኛይት ውሃ ገብ መሬት አላት ይለኛል። አንደኛይት ቤተሰብ የሰጣት ሶስት ገመድና ሁለት በሬ አላት ይለኛል። አንደኛይትን ሶስተኛይት ደግሞ ብር አላት መሬት ዘጭ መሬት አላት ይላል። አራተኛይት ምንም የላትም ከንቱ ናት ምናምን ይለኛል። ከዛ ምረጥ፣ አራቱ ላይ ልብ አይሰቀልም፣ አራት ስታማርር አንዷን ታጣታለህ ምናምን እያልኩኝ እኔ እመክራለሁ እንደወንድ። ለካን አራተኛይትን የኔን እህት አድርጎ ይዟት
የባሰው
ያንተ እህት የትኛይት?
ጠይሟን አንድ እህት አይደላለችኝ
እቺ ሸጓ ያቺ ሰው መተነግሯ
ኮሰሯ
እኔ እንደ ወንድም አምኜው ነው እኮ።
እንዴት አይቷታል?
ደግሞ እኮ በዛ ላይ ሌሎችን ሶስቱን የኔን እህት ምንም የላትም እያለ ነው እኮ።
ሸጋ አይደለቻት? ድፍረቱ ግን ደፋ።
ያችን ኮስታራ
አንገቱን የምለውን እኔ ብትነግረኝ መጀመሪያ እንደው ያቻውን አድጋ ያልጠገበች ልጅ እና በዚህ ነው የመታው እንዴ?
ምን
ወይ ጉድ!
እና ግን አለ
ይኖራል
እንዳነዛዙ
ይኸውልህ
አምኜው ነው እኮ እሱ ባሉ አምኜው
አምነዋል አምነዋል። አንተማ አምነዋል። እሱ እምነቱን አፈረሰ። ግን ያቺ ለእሱ የምትገባ አልነበረችም። እንዴት ያለ እምቦቃቅላ በል እንግዲህ
በወግ በማድረጉም እኮ ይጠየቃል።
በወግ በማድረጉ
አብረን እየበላን አብረን እየጠጣን እህቴን
ደም ይጠጣ አፈር ይብላ። ይሄ ነው እንዲህ ያለው ሰው ነው እንዲህ መወገድ ያለበት።
ሲሳይ መቼም እንግዲህ የእናንተ ጉዳይ እናንተ ጨረሱት፣ የአንተን ጉዳይ ጨርሰናል።
የኔ ጉዳይ
ሲሳይ ያንተ ጉዳይ እኛ ጨርሰናል፣ ፈጥመናል። ፈጥመን በደስታ በፌስታ ወደ አንተ እየመጣን እያለ ድንገት መሀል ላይ እንደ በረዶ እሱ ላይ ስታርፍበት እኛ ተደናገጥ። አሁን ምንድን ነበር ያሏት? ረሳሁት።
የማይተናደድ
እሺ ነው እምቢ ያሏት። እሺ ነው እምቢ ያሏት።
እሺ ነው
እሺ ነው ኧረ ረሳን።
አየህ ታዲያ ምን እያልክ ነው?
ጠጣን፣ እኛም መጠጥ ጠጣን። እንደደረስ እንደው ልጁንም እናውቋለን ሸጋ ነው ይሁን ግድ የለም እና ብለው ቀጠሮ ነው የቀጠሩ።
ትልቂትን አይደል ያልከን? ጠፈፍ ያለች ጠየም እንትን ማለት
ትልቂትን አይደል?
ትልቂት ነው።
ትልቂትን ችግር የለም እና እኔ እንደውም ጠጥተህ ነው የመሰለኝ አንተ እንደዛ ስትል ሙት እንደውም ልጋብዝ ልጋብዝ
አየህ ታዲያ
ያን ጊዜ ነበር የምንጠብቅ እኮ።
ልጁ ሁኔታው አያናድድም?
ቢሆንም ጋብዘህ ብትለው ኑሮ
የመጀመሪያው የሽምግልና ልኮ እንደው አቀባበል ያደረገለት የመጀመሪያው ሰው አንተ ነህ።
አናቱን የምትለው አየህ ታዲያ
አይ ተው፣ አትናደድ፣ አትበሳጭ። ደግሞ እዚህ አብሮ አደግን አብሮ የኖረውን ሰው ደብድበህ ደግሞ ጥሩ አይደለም።
እሺ። አሁን
እና
የት ልትሄዱ ነው?
አሁንማ የት ነው የምንሄድ?
በሉ ሁለት ሁለት።
ኧረ
ኧረ እንደው ኧረ መኑኝ አየህ።
ተው
ኧረ ተው፣ እውነትህን ነው።
ኧረ ተው።
ታደሰ እውነት ዋ አየህ ታዲያ ሌላ ሰው
እሺ በል
እርግጠኛ ነህ?
መለስከው።